ድንቢጥ እንደሆነች አይጧ አይጧ እያለች ልታስደፋኝ ትጣጣር ነበረ። ያው እና ሀናም እንደሆነ ያን ያህል እኔን የማስባቸውን ያህል ጠንካራ አይደሉም። ዝም ብሎ ለማስፈራራት ይሞክራሉ እንጂ እኔን አላወቁኝም ማለት ነው። እስኪ ይህቺን ጠጫት። ጠጪ ጠጪ፣ እንኪ እንኪ ጠጪ። እኔ እህትሽ እንኳን እየገደልኩሽ የሚጣፍጥ ነገር ነው መጠጣሽ። ጠጪ ጠጪ፣ እቺ ጠጪ።
እንዴ እንዴ! ምን እያደረግሽ ነው?
ጠጪ እህቴ።
እንዴ ምን እያደረግሽ ነው? አንቺ ያምሻል እንዴ? ምን አይነት ሰው ነሽ? ቆይ አንቺ ልጅቷ ምንም ነገር እንዳታበያትም እንዳታጠጫትም ተብለሽ የለ እንዴ?
ኧረ እባክሽ ተብያለሁ እንዴ? በእህቴና በቤቴ እንደፈለጋችሁ ስታዙኝ የምቀበል ይመስልሻል?
አንድ ነገር ልንገርሽ፣ ሀናን አታውቂያትም። እሺ?
ኧረ እባክሽ እሷ እኔን አታውቀኝም።
አንቺ ውሻ፣ አንቺ ነሽ እኔን የምመችኝ? አንቺ ማን ስላዘዘልሽ ነው እኔን የምመችኝ?
ገረድ አይደለሁም፣ ገረድ አትበይ።
ዝም በይ፣ ገረድ ነሽ። ከገረድም ገረድ ዝም በይ አንቺ፣ ዝም በይ።
አይደለሁም። አይደለሁም ገረድ።
ሳባ እንዴ! ሳባ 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 ሳባ!
አታጠፊ።
ምን እያደረጋችሁ ነው? ልጅቷ እኮ እዛ ታማ ወድቃለች። ደደቦች! አንቺ ውሃ ይዘሽ ነይ፣ አንቺ እኛ እናወራለን።
እንዴ ሳባ!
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 እህቴ እህቴ!
ሳብዬ!
ወይኔ ጉዴ! እህቴ እህቴ!
ሳባ!
እህቴ!
አንቺ ውሃ አምጪልኝ እስኪ ቶሎ በይ።
ወይኔ ጉዴ! እህቴ!
ሳባ!
እህቴ ምን ሆነሽብኝ ነው? እህቴ ምንድን ነው? ምን ተፈጥሮ ነው? ወይኔ ጉዴ! እህቴ እህቴ፣ አንቺ አንድ ያለሽኝ እኮ የኔ ውድ እህት እህቴ እህቴ!
ውሃ ቶሎ በይ ውሃ። ወይኔ ጉዴ ፈላ።
እህቴ!
ሳባ!
ወይኔ ጉዴ እህቴ!
ሳባ ሳባ ንቂ!
ሳብዬ!
ሳባ ንቂ! መሞት የለብሽም።
ወይኔ ጉዴ! እህቴ እህቴ እባክሽን ንቂ!
ሳባ ንቂ! መሞት
አንድ ያለሽኝ እኮ አንቺ ነሽ። እህቴ እባክሽን እባክሽን እህቴ እባክሽን እህቴ ተነሺ። ወይኔ ጉዴ እህቴ ምን ሆነሽብኝ?
ሳብዬ ሳባ!
ቆይ ምንድን ነው የተፈጠረው? እሺ ወይኔ ጉዴ!
ሳባ! ሳባ ንቂ!
እህቴ!
ሳባ መሞት የለብሽም ንቂ!
ሳባ!
ምንድን ነው?
ሳባ!
እህቴ እባክሽን ተነሺ።
አንቺ
ወይኔ ጉዴ ምንድን ነው? እሺ ሆስፒታል እንውሰዳት ወይ?
እስኪ ዝም በሉ እባካችሁ። ሳባ ሳባ!
እህቴ እባክሽን ንቂ።
ሳባ ንቂ!
ኡፍ እህቴ ነቃሽ። ወይኔ ጉዴ አንድ ያለሽኝ እኮ አንቺ ነበርሽ። አጥቼሽ ነበር የኔ ውድ እህት። ኡፍ እህቴ።
አይዞሽ አይዞሽ ሳቢ አይዞሽ። እሺ ሳቢ አይዞሽ አይዞሽ። አግዢኝ አግዢኝ እናንሳት። ሳባ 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 ትሰሚኛለሽ? ሳባ!
ወይኔ ጉዴ እህቴ። ቆይ ምን ሆነሽብኝ ነው እህቴ? ንገሪኝ እስኪ እ?
አንድ ነገር ሆና ቢሆን ከሁለትሽም ራስ አልወርድም ነበር።
ቆይ እኔን ምን አድርጊ ነው የምትይኝ? እኔ ምን አደረኩኝ?
ሳብዬ የኔ አበባ አይዞሽ የኔ እናት፣ እንኳን ተረፍሽልኝ። ብታይ እኔ ራሱ በስንት ስቃይ መሰለሽ እዚህ የደረስኩት። ብታይ እዛ ገጠር እያለሁ አንድ በጣም የተረገመች ሰይጣን ነበረች። መቼ ሰይጣን መልኩ ያምራል አይደለም የሚባለው? መልኳ እኮ እንዴት እንደሚያምር ግን ስራዋ ልጅቷ በቃ ቅናት መለያዋ ነው። ልክ ከሷ የተሻለ ሰው ስታገኝ በቃ መርዝ ሰጥታ መግደል ነው የምታውቀው።
እኔ ራሱ እንዴት እንዳመለጥኳትኝ ብታቂ። መቼም አንቺ ስትናገሪ ባልሰማሽም የዋህ እንደሆንሽ መልክሽ ያስታውቃል። እንደው አንቺ ላይ ይህን ያደረገ ሰው እንደው የተረገመ ይሁን፣ ነፍሱ ባጭር ትቀር። እርኩስ እርኩስ የሆነ ሰው ነው ይህን ያደረገው አንቺ ላይ።
ምንድን ነው አንቺ የምትለፈልፊው? ፊልም ማየት አልችልም እንዴ እኔ?
ማውራት አልችልም። ሀና እኮ ልጅቷን ንግግሯ እንዲመለስ ዝም ብለሽ አውሪላት ብላኛለች።
ታዲያ ምንድን ነው ደህና ደህና አውሪ አውሪያታ። ታዲያ ማውራት ከፈለግሽ ይዘሻት ውጪ። እንደዚህ አይነት ወሬ ፊት ለፊቴ እንዳታወሪ።
እንግዲህ እኔ ለልጅቷ ጤንነት ነው እየሰራሁ ያለሁት። እሱ ከረበሸሽ ምንም ማድረግ አልችልም።
ቆይ ለምን እኔ አልወጣላችሁም? እንደውም
ምን ያለበት ምን አይችልም አሉ። ሳብዬ የእኔ እናት አይዞሽ፣ እሺ አይዞሽ እናቴ አይዞሽ። እንዴት እኮ እንደምታምሪ ደግሞ አይዞሽ የእኔ እናት። በይ ደግሞ አውጪ፣ ይሄኛው ደግሞ ልሽልሽ። አይዞሽ አይዞሽ።
ቤቲ፣ ወይኔ ቤቲ ተቃጠልኩኝ እኮ ወይኔ ቤቲ፣ ወይኔ ቤቲ ተረጋጊ። ወይኔ ቤቲ እነዚህ አቃጥለው ሊደፉኝ እኮ ነው። ወይኔ ቤቲ እንደዚህ ተቃጥዬም አልቀርም። ወይኔ አንደኛውን ችግር አለፍኩት ብዬ ሳልጨርስ ጭራሽ ሌላ ችግር ውስጥ እገባለሁ። ወይኔ ወይኔ ቤቲ ሁለቱንም እቺ ሀና ተብዬዋንም ያቺ ገረድ ተብዬዋንም አንድ ላይ ቁም አድርጌ አንቄ የምገላቸው። ወይኔ የዚህ ሁሉ መንስኤ ደግሞ ይቺ ሳባ ናት። አንቺ ነሽ፣ አንቺ ነሽ። አንቺ በሕይወት እስካለሽ ድረስ የኔ ህይወት ምንም ነው የሚሆነው። ወይኔ አንድ አንድ ቀን በኖርሽ ቁጥር የኔ አንድ እርምጃ ወደ ሞት ነው እየተጠጋሁ ያለሁት። ወይኔ እንደጀመርኩሽማ አንቺን እጨርስሻለሁ። አንቺ እንኳን አታመልጭኝም። እንደጀመርኩሽ እጨርስሻለሁ። ሁላችሁንም ነው የምገላችሁ። እሰራላችኋለሁ፣ እሰራላችኋለሁ። ተረጋጊ፣ መረጋጋት አለብሽ። ተረጋጊ።
ሳቢ፣ ሳቢ፣ ሳባ፣ እንደምታይኝ አውቃለሁ። ምናልባት ታዳምጪኝም ይሆናል። ይኸውልሽ እኔ እዚህ ያለሁበት ምክንያት አንድና አንድ ብቻ ነው። አባዬ ያስቀመጣቸውን ወረቀቶች እስቲ የት እንዳሉ በምልክት አሳዩ። ሳባ፣ ሳባ፣ ሳባ ስሚኝ፣ በህይወት ያለሽው እኔ እዚህ ቤት ስላለው ብቻ ነው። ያቺ እህትሽ እንደ ጥንባሳ አናትሽ ላይ ለመግደል እየዞረች ነው። ይኸውልሽ የምፈልገው ማታሳየኝ ከሆነ ከዚህ ቤት እሄዳለሁ። ከዚህ ቤት ወጣው ማለት ደግሞ 24 ሰዓት እንኳን ሳይሞላ ቀብርሽን ነው የምታስፈጽምልሽ። ገባሽ? ስለዚህ አሁን የአባዬ ደብዳቤዎች የት እንዳሉ እስቲ ንገሪኝ። ሳባ፣ ሳባ፣ እንደምታየኝ አውቃለሁ። ኡፍ፣ ተረጋጊ ሀና፣ ችግር የለውም። አንቺ ተሽሎሽ መናገር እስክትጀምሪ ድረስ መታገስ አይከብደኝም።
ያቺ ድንቢጥ እንደሆነች አይጧ አይጧ እያለች ልታስደፋኝ ትጣጣር ነበረ። ያው እና ሀናም እንደሆነ ያን ያለ እኔን የማስባቸውን ያህል ጠንካራ አይደሉም። ዝም ብሎ ለማስፈራራት ይሞክራሉ እንጂ እኔን አላወቁኝም ማለት ነው። እስኪ ይቺን ጠጫት። ጠጪ ጠጪ፣ እንኪ ጠጪ፣ እንኪ ጠጪ። እኔ የትሽ እንኳን እየገደልኩሽ የሚጣፍጥ ነገር ነው መጠጣሽ። ጠጪ ጠጪ፣ ይቺን ጠጪ።
እንዴ እንዴ! ምን እያደረግሽ ነው?
ጠጪ እህቴ።
እንዴ ምን እያደረግሽ ነው? አንቺ ያምሻል እንዴ? ምን አይነት ሰው ነሽ? ቆይ አንቺ ልጅቷ ምንም ነገር እንዳታበያትም እንዳታጠጫትም ተብለሽ የለ እንዴ?
ኧረ እባክሽ ተብያለሁ እንዴ? በእህቴና በቤቴ እንደፈለጋችሁ ስታዙኝ የምቀበል ይመስልሻል?
አንድ ነገር ልንገርሽ፣ ሀናን አታውቂያትም። እሺ?
ኧረ እባክሽ እሷም እኔን አታውቀኝም።
እኔ ነግሬሻለሁ፣ ሀናን አታውቂያትም። ሀና ማለት ስትፈልግ ሰይጣን ስትፈልግ መላክ የሆነች ነው። ከፈለገችም አንቺን በሰከንድ ታጠፋሻለች። ያንን ስታደርግ ደግሞ እየሳቀች ነው።
ኧረ እባክሽ እያስፈራራሽ መሆኑ ነው።
እኔ ሀናን ለረዥም ዘመን ነው ማውቃት። ላመነችበት ነገር ደግሞ ተሸንፋ አታውቅም። እስካሁን ደግሞ ከፈለገቻቸው ነገሮች ውስጥ ሳባ በጣም ውዷ ነገር ናት። እሷን ደግሞ ነካሽባት ማለት አንቺም ሆነ ልጅሽ መቃብር ወረዳችሁ ማለት ነው።
ተይ እባክሽ። ከዛስ?
በሹፈት እያስመሰልሽም ቢሆን መስማት የፈለግሽውን የሰማሽ ይመስለኛል። ከሳባ ራቂ። አሜሪካንም ብትሄጂ ሀና የሄድሽበት ድረስ ትመጣልሻለች። በፍጹም አትችያትም። ያለችውን ነገር ግን ምንም ሳታቅማሚ ከተቀበልሽ ጫፍሽን አትነካሽ።
ኧረ አትነካኝም። እስኪ እንግዲህ ሁሉንም አብረን የምናየው ይሆናል። ኩኩዬ የኔ ውድ ምንም አያሳስብሽ እሺ።
ለማንኛውም ይሄ ሚሪንዳ ምን ይኑረው ምን ይኑረው አናውቅም። ሲጀመር ሐኪሙ ጣፋጭ ነገር እንዳስጫት እያለሽ ጣፋጭ ነገር መስጠትሽ ራሱ የሚያስጠረጥር ነገር ነው።
የኔ ውድ እህት በጣም ይቅርታ እሺ። እኔ እኮ ምንም ስለማላውቅ ነው። የኔ ውድ እህት በጣም ይቅርታ፣ ይቅርታ አድርጊልኝ እሺ። በጣም ይቅርታ የኔ ውድ። አንቺማ የሆነ የቀጠርሽው ሳለል እንጂማ በየቀኑ እንደዚህ እያደረግሽ አታመልጭኝም። ሆነም ቀረም ግን አልለቅሽም እሺ። እሰራልሻለሁ፣ እሰራልሻለሁ። ማትረቢ።
ኦ አባዬ፣ እንደዚህ ካለ የሀብታም ቤተሰብ ተወልደክ እኛም በድህነት ማኖር ለምን አስፈለገ? እኔ ግን ሰማይ ቤት ሆነክ ራሱ እንኳን ወለድኳት ምትል ነው ይመስለኝ። ሁሉንም ነገር እደርስበታለሁ። ሳባ ጋር የተደበቁትን ሚስጥሮች እያንዳንዱን እደርስባቸዋለሁ። ሳባ ማለት ተንቀሳቃሽ ቅርሴ ማለት ናት። Hello። አረ ገና ነው። አዎ ትንሽ ያደክማል እንጂ። መተው የሚባል ነገርማ የለም። ሳባ መናገር መጀመር አለባት። ካለበለዚያ ግን አንድ እርምጃ እንኳን መራመድ አንችልም።
ለጊዜው ምንም እርዳታ አያስፈልገኝም። እሺ። ሳቢ፣ ዛሬ ከሞት ለትንሽ እንደተረፍሽ ሰማሁ። ባንቺ የመጣ ጠላቴ ነው።
ለምን መናገር የፈለግሽን በቀጥታ አትናገሪም? አጉል መጠማዘዝ እኮ አስፈላጊ አይደለም።
እሺ ጥሩ እናውራ። ምንድን ነው የምትፈልጊው?
ማለት አልገባኝም።
ማለትማ እቺ ልጅ ለማጥፋት የምትፈልጊው ለምንድን ነው?
ማ እኔ እንዴ? ኧረ በስመ አብ! ቢያንቺ አንድ እህቴ ላይ እንዴት እንደዚህ አይነት ነገር አደርጋለሁ?
ዊ በእናትሽ አታስመስይ።
ቆይ አንቺ አላበዛሽም እንዴ? እህታችሁ ነኝ ብለሽ ብጣሽ ወረቀት ይዘሽ ስለመጣሽ አምኜ ስላስገባሽ ምን ነው ጭንቅላታችሁ ላይ ልውጣልሽ?
ኧረ አልኩኝ እንዴ?
በጣም በጣም አብዝተሽዋል። ጭራሽ በአንድ እህቴ ትመጫለሽ።
እዚህ ቤት የሆነች ሰራተኛ እንደነበር ሰምቻለሁ። የት ሄደች?
ቆይ አንቺ ልጅ ምን አድርጊ ነው የምትይኝ?
አንድ ነገር ልንገርሽ ቤቲ፣ እያንዳንዷ ስራሽን ደርሼበታለሁ። ከጀርባሽ ማን እንዳለ ማወቅ ብቻ ነው የቸገረኝ።
ሁሉንም አውቃለሁ ትሄድ ድረሽበታ ታዲያ።
ስሚኝ፣ ደጋግሜ ነግሬሻለሁ። ከዚች ልጅ አጠገብ እራቂ። አይ ምትይ ከሆነ ግን ልጅሽን ነው ጎትቼ ማወጣልሽ። እያንዳንዱ ምሰሪያትን ነገር ያልደረስኩበት እንዳይመስልሽ።
በጣም ሁልጊዜ ዛቻ ብቻ ሆንሽ ግን።
እመኚኝ፣ እሱን ሳረግ ለማየትና ዞር ብሎ ለማሰብ እንኳን እድል እንዳይኖርሽ አድርጌ ነው የማደርገው።
እሱን እንግዲህ እናያለን። ገዳይ ሲያረፋፍድ ሟች ይገሰግሳል አሉ።
እሱን ታየዋለሽ። አሁን ሂጂና ነጠላ ጫማ አምጪላት።
አላመጣም።
እንዴ ምን ነው ለአንድ እህትሽ?
አልቀርብሽ።
እንኳን እንዳንቺ አይነት አይጥ ስንት ጀግና ነኝ ባይ እንኳን ከእኔ እጅ አያመልጥም። አታውቂኝም ማለት ነው። ጫወትብሻለሁ።
መቼስ ያ የተረገመ የሆነ አባት ትልቅ ነገር ይዞብኝ እንደሚመጣ አልጠራጠርም እኮ። ግራ ግብት ያለኝ ነገር ምንድን ነው የሚያደርግልሽ? ምንድን ነው የምትፈልጊው? የምትፈልጊው ነገር ለምንድን ነው በግልጽ የማትናገሪው? ለምንድን ነው ሰው የምታስጨንቂው? ጉድ እኮ ነው።
አቤት፣ ምን እያደረግሽ ነው?
መረጃ እየሰበሰብኩ።
የምን መረጃ?
ቤት ውስጥ አዛዥ የለም ብለሽ አይደለ? ቤት ውስጥ ያሉትን ዶክመንቶች እንዳለ እያጠፋሽ ያለሽው እ? ያው እርግጥ ነው ሳባ እንደዚህ መሆኗ፣ ስትድን ግን ምን ምን እየተፈጠሩ እንደነበር በማስረጃ ላሳያት እፈልጋለሁ።
ኧረ አንቺ ሳቢን ከኔ ልጠብቂያት ትንሽ ቀልድ አይሆንብሽም?
እንግዲህ ለአንቺ ቀልድ ሊሆን ይችላል። ለጊዜው ግን የዚህ ቤት ኃላፊና ተቆጣጣሪ ሳባ ናት። ሳባ ደግሞ ራሷን እስክታቅ ድረስ በደንብ አድርጌ በማስረጃ መያዝ አለብኝ። እኛ ደግሞ እንግዲህ አንቺን አናውቅሽ።
ታውቂያለሽ፣ ውሸት ስትዋሺ ምንም አያስታውቅብሽም። እኔ ባልሆን ልጅቷ ስንት ሰው ታታያለሽ። ከማስብሽ በላይ አጭበርባሪ ሰው ነሽ።
ኧረ ከአንቺ ግን አልበልጥም።
እኔ እንጃ፣ ምናልባት የአንድ አባት ልጆች ስለሆንን ከዘር ያገኘነው ስጦታ ይሆናል።
ይሆናል።
ለማንኛውም አንቺ መረጃሽን መሰብሰብሽን ቀጥይ፣ እኔም ስራዬን እሰራለሁ።
ኧረ ጥሩ እናያለን።
ጥሩ።
ሌላ ነገር አለሽ?
Hello፣ አዲስ ነገር ተፈጥሯል። ሀና የሆነ ነገር ላይ ነች። አንድ የተደበቀ የምታውቀው ሚስጥር አለ። አይ አይደለም፣ የአባዬን ንብረቶችና ዶክመንቶች ናቸው እያገላበጠች የነበረው። እርግጠኛ ነኝ በቃ ይሄ በጣም ከባድ ነገር ነው የሚሆነው። አይ ለእሷ ቤቱ ተራ ነገር ነው። ምንም ስለ ቤቱ ፍላጎት የላትም። ለእሷ ዋናው ነገር ሳባ ናት። ኧረ እኔ ልጅቷን በጣም ፈርቻታለሁ። እሷ ብትገለኝ እንኳን ምንም ይመስላት አይነት ልጅ አይደለችም። እኔ እንደውም በቃ የሆነ ቀን hang እንድትሰሩልኝ ነበር። አይደለም በቃ ስለ እሷ ምንም ላውቅ አልቻልኩም። ምናልባት በቃ hang ሰርተናት ቦርሳ ውስጥ የሆነ መረጃ ካገኘም ብዬ ነው። ስለ እሷ በቃ ጫፍ እንያዝ እንጂ እንደፈለገች መጠራጠር ትችላለች። በቃ እሺ፣ ልጆችን ስታዘጋጅ አሳውቀኝ። እሺ፣ በጣም ጥሩ። በቃ bye።
ምን ነው የከፋሽ ትመስያለሽ?
ቆይ ግን ለምንድን ነው ሀና እንደዚህ ጨካኝ የሆነችው?
ማ ሀና? ኧረ እሷ ምንም አይነት ጭካኔ የለባትም።
ኧረ በእናትሽ ዝም በይ። ከእሷ በላይ ጨካኝ አለ እንዴ ሲጀመር? እኔ እሷን እህቴ ናት ብዬ ለመቅረብ ስሞክር እሷ ግን ጭራሽ ምንም።
ተይ ተይ ተይ፣ እሷ ያሳለፈችውን ስለማታውቂ ነው።
እንዴ ምን አሳልፋ ነው?
ከየቱ ልጀምርልሽ የእሷን ነገር?
ቆይ እናት አላት እንዴ?
አዎ፣ ምን የመሰለች የታወቀች ባለ ሀብት እናት አለቻት። ሆቴልም አላት።
እንዴ እና የባለ ሀብት ልጅ ሆና እኛ ቤት ምን ትሰራለች?
እሱን እኔ እንጃ፣ ግን ከእናቷ ጋር ጸብ ላይ እንደሆነ አውቃለሁ።
ቆይ ግን ለምንድን ነው እሷ እንደዚህ ጉልበተኛ ጉልበተኛ የሚያጫውታት?
በውስጧ የታመቀ ንዴት አለ። ሰው ካሰበችበት ሊያስቆማት አይችልም። በዛ ላይ ደግሞ ያመነችበትን ምንም ነገር ከማድረግ ወደኋላ አትልም።
እና እህት ምናምን ነገር አትፈልግም እንዴ?
ውይ አንቺ ደግሞ እሱን ተይው።
እንዴ ለምን?
ወደፊት ይመለስልሻል።
እኔ ግን በቃ በጣም ክፉ ትመስለኛለች።
እኔ ደግሞ የምነግርሽ ለዓላማዋ ማንም ከፊቷ ቢቆም ድምሳ እንደምታልፍ ነው።
ኧረ ነው። በጣም ጥሩ።
ሳብዬ፣ አንቺስ መቼው እንደነሱ ሀሳብሽን በነፃነት የምትገልጪው? ሁልጊዜ ዝም። የኔ ቆንጆ ደግሞ እኮ እንዴት እንደምታምሪ አንጀቴን እኮ ነው የምትበይኝ ሳይሽ።
አዎ ተዘጋጅተናል።
በቃ አሁን ቤት ላለችው ገረድ ደውላ እየመጣሁ ነው ምናምን ነገር ብላታለች። እየደረሰች ስለሆነ በቃ ተዘጋጅታችሁ ጠብቋት።
እሺ፣ እኛ ቦታችን ይዘናል።
አደራ እንዳልኩ ነው። ለጊዜው ትኩረት ማድረግ ያለብን መረጃው ላይ ነው። በቃ የምፈልገው ቦታ ሳታደርሰኝ እንድትሞት አልፈልግም።
እሺ።
እሺ። አንቺ ደነዝ እንደዚህ ድዝዝ ብለሽ ቁጭ ብለሻል አይደለ? አውቀሽ እንደሆነ ማላቀርግሽ ነው እንዴ የምታስቢው? እስኪ አሁን ማን እንደሚያድንሽ እናያለን። ያቺ ንዴታም የሆነች እህትሽም ራሱ አጉል ራሷን በቃ ታካብዳለች፣ ጉልበተኛ ምናምን አድርጋ ነው የምታስበው። ግን ምንም የማታውቅ ልፍስፍስ ነገር ነች። እንግዲህ የኔ ሰዎችም ዛሬ ይዘዋት ልክ ያስገቧታል። እንግዲህ ታውቂያለሽ፣ እኔ ቤቲ እንደዚህ ነኝ። ጭንቅላቴ እንዴት አድርጌ መጠቀም እንዳለብኝ በደንብ አድርጌ አውቃለሁ። ውይ የኔ ውድ፣ አንቺ እኮ አሻንጉሊቴ ነሽ የኔ ውድ። በደንብ አድርጌ ነው የምጫወትብሽ። ቆመሽም ቢሆን እጫወትብሽ ነበር። አሁን እንደዚህ ሞተሽም በደንብ አድርጌ እጫወትብሻለሁ። እንግዲህ እኔ ቤቲ እንደዚህ ነኝ። ጭንቅላቴ እንዴት አድርጌ መጠቀም እንዳለብኝ በደንብ አድርጌ አውቃለሁ። አንቺ ግን ጭንቅላት የለሽም። ምክንያቱም በቃ እንዴት አድርገሽ መጠቀም እንዳለብሽ አታውቂም። አሁን እህትሽ በቃ ስትያዝ እንዴት እንደምትላሳይሽ። ኦ እባካችሁ እርዱኝ፣ ተውኝ፣ አትንካኝ ምናምን ምናምን ትላለች። የኔ ሰዎች ግን እንዳትሞት እንዳትድን አድርገው ነው ቅጥቅጥ የሚያደርጓት። ታያለሽ፣ እሱን ጠብቂ።
ደግሞ ትስቂያለሽ እንዴ? ጥርስሽን ነው ማድረግ። እንዴት መሳቅ እንዳለብሽ እኔ ያሳይሻል።